Yesuus gooftaadha. ኢየሱስ ጎፍታ እዩ። ጌታ ይመስገን። ልቀጥል። እግዚአብሔር አምላክ የተባረከ ይሁን። ቆመን በጸሎት ወደሚቀጥለው ሀሳብ እንሄዳለን። ሁላችንም ከመቀመጫዎቻችን እንቁምና ለ1 ለ2 ሰዓት ትንሽ ስለማስቀምጣችሁ በትንሣኤ ጠዋት እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው በሉ እንደገና። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ በማርቆስ ወንጌል ምዕራፍ 16 ቅድም በአምልኮ ውስጥ እያነበብኩት የነበረውን ቃል ነው ደግሜ የማነብላችሁ ከቁጥር 1 ጀምሮ። ሰንበትም ካለፈ በኋላ መቅደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩም ወጡ። እርስ በርሳቸውም ድንጋዩ ከመቃብር ደጅ ማን ያንከባልልናል ይባባሉ ነበር። ድንጋዩም እጅግ ትልቅ ነበረና አሻቅበው አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስ ትፈልጋላችሁ፣ ተነስቷል፣ በዚህ የለም፣ እነሆ እርሱን ያኖሩበትም ስፍራ ይህ ነው ብሎ አሳያቸው። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስ ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደናገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት በአጭሩ ተናገሩ። ከዚያም በኋላ ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከው። አባትና አምላክ የቃልህን ደጆች ክፈት፣ አስተምረን። በዚህ ጠዋት የሆነውን ተአምራት ጌታ እግዚአብሔር ሆይ በመንፈሳችን እንድናየው፣ ሐሴት እንድናደርግበት፣ ከሆነብን ጠላት ካደረገው ነገር በላይ አንተ በልጅህ በክርስቶስ ኢየሱስ ያደረግከው ነገር ገዝፎ እንዲታየን፣ ሁላችንንም ለአምልኮ በፊት እንዲያንበረክከን፣ በጩኸት በፊት በምስጋና እንድንሆን፣ ደስ እያለን ታሪካችን እንዲለወጥ፣ የማጉረምረምን ሕይወት ሰንኮፉ እንድትነቅለው፣ በትንሣኤው ሕይወት የእያንዳንዳችን ማንነት እንዲነካ በዚህ ጠዋት በኢየሱስ ክርስቶስ ስም ጸለይኩ። አሜን፣ አሜን። ኢየሱስ ክርስቶስ ጌታ ነው። የሚገርም የሚገርም ሐሳብ ነው እዚህ ቦታ ላይ የምናወራው ወይም የእግዚአብሔር ቃል እየተናገረ ያለውና ትንሽ አንዳንድ background ኦችን ወደኋላ ሄድ ብዬ ልናገርና ይህንን ሐሳብ አጠነካክሬው ጸልየን እግዚአብሔርን celebrate ከፍ ከፍ አድርገን ነው በዚህ ጠዋት እንሄዳለን። እግዚአብሔር አምላክ የተባረከ ይሁን። ይሄ የፋሲካ በዓል፣ ይሄ የትንሣኤውን በዓል celebrate የምናደርገው የ3 ቀን ክስተት የመጨረሻ ውጤት ማሳረጊያውና መቋጫው ታሪክ አይደለም። ፋሲካ አዎ ኢየሱስ ክርስቶስ ስለ ኃጢአታችን ሞተ። አዎ ኢየሱስ ክርስቶስ ተቀበረ። አዎ ኢየሱስ ክርስቶስ በሦስተኛው ቀን መጽሐፍ እንደሚል ከሙታን ተነሳ። ክብር ለኢየሱስ ይሁን። እውነት ነው ይሄ ነገር ግን እቺ ብቻ አይደለችም። ነገርየው በጣም በጣም monumental የሆነ በሰዎች ታሪክ ውስጥ፣ በምድር በዓለም ታሪክ ውስጥ፣ በ universe ውስጥ ታይቶ የማይታወቅ አንድ ከባድ የሆነ ከብዙ ነገሮች ጀርባ ላለ አስቸጋሪ ነገር እግዚአብሔር የራሱን አምላካዊ መልስ የሰጠበት ቀን ነው። እስኪ የምታምኑ ወፍራም አሜን። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ወፍራም አሜን። ማለት የእግዚአብሔር ቃል ሲናገር በሰማይ ታላቅ ሰልፍ ሆነ ይላል ራእይ ላይ። በሰማይ ታላቅ ሰልፍ የነበረውም አንድ መልአክ ወይም አንድ ሊቀ መልአክ በእግዚአብሔር ዙፋን ላይ አመፀ። ልቡ ክፉ ክፉ ነገር ተመኘ። የእግዚአብሔር ቃል በሚያስገርም ሁኔታ ይናገረዋል። ራሱን በልዑል መሰለ፣ ከፍ ካለው በላይ ከፍ እንደሚል፣ ከደመናዎች በላይ እንደሚያርግ፣ በሰሜን ተራራ ዳርቻዎች ላይ እንደሚቀመጥ ይህን ተናገረ። በልቡ አምጾ በእግዚአብሔር ፊት ማገልገል፣ በልቡ አምጾ ከሱ በታች ያሉትን አንድ ሶስተኛ ሲሶ መላእክቶችን አሳምጾ በውስጣቸው መርዝ አስቀምጦ በእግዚአብሔር ዙፋን ፊት ሲኖር ነበር። የሚገርማችሁ ነገር እግዚአብሔር ይሄንን ነገር ወዲያው አየውና ተመለከተውና መልስ ሰጠው። የሰጠው መልስ የሚያስገርም ነገር፣ ሰማያትን ከፈተና ይሄንን አመፀኛውን መልአክና ከሱም ጋር የተባበሩትን አንድ ሶስተኛ መላእክቶች፣ ሲሶ መላእክቶችን ወደ ምድር ወረወራቸው ይላል። እስኪ ባካችሁ አሜን አሜን። ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ ነው በሉ እንደገና። አሁን ከኔ ጋር ነው በደንብ ይሄን ሀሳብ ትንሽ የፋሲካውን ሀሳብ more ትርጉም ሊሰጥ በሚችል መንገድ ከእናንተ ጋር ልናገር ስለፈለግኩ ነው በዚህ ጣት ይሄን ታሪክ የማወራው። እነኚህ መላእክቶች ከተወረወሩ በኋላ በምድር ላይ ሆኑ። አንድ ነገር ልናገር። በምድር ላይ ዛሬ የምታዩቸውን የትኛውም ክፉ ነገሮች፣ የትኛውም ጦርነቶች፣ የትኛውም በጣም መናቆሮች፣ የትኛውም ግጭቶች፣ የትኛውም መጥፎ መጥፎ የምትሏቸው፣ ይሄ በጣም በጣም እግዚአብሔርን እንደው አንተ ወዴት ነህ ብላችሁ የምትሏቸው የሚያስብላችሁን ነገሮች የምታዩት እዚሁ መሬት ላይ የተጀመረ ታሪክ አይምሰላችሁ። እዚሁ በፊታችሁ ላይ አንድ ሰው ክፉን ነገር ሲያደርግ ብትመለከቱ፣ ወይም ክፉን ነገር ሲናገር ብትመለከቱ፣ ወይም ለክፉ ነገር እጁን ሲያነሳ ብትመለከቱ ታሪኩ እዛ ጋር አልተጀመረም። አንድ ነገር አለ። ከዚህ ሁሉ ክፋት ጀርባ፣ ከዚህ ሁሉ ተንኮል ጀርባ፣ ከዚህ ሁሉ አመፅ ጀርባ የሚተጋና ሰዎችን ለዚህ ነገር የሚያነሳሳ አለ። ባለፈው በወዲያኛው ሳምንት ሳስተምር ነበር በዚሁ ስለ የፋሲካ የሕማማቱን ሰሞን ምናምን ነገር እያልን ስንነጋገር የነበረውን አንዳንድ ሀሳብ ላስታውሳችሁ። የእግዚአብሔር ቃል ሲናገር ከ12ቱ አንዱ በሆነው ማን ይሁዳ በሚባለው ሰይጣን ምን አደረገበት ነው የሚለው መጽሐፍ ቅዱስ፣ ገባበት ነው የሚለው። ስለዚህ የሰዎች ክፋት አልነበረም፣ የሰዎች ተንኮል አይደለም፣ የሰዎች መጥፎነት አይደለም። ሰዎች innately እንዲሁ በራሳቸው ሌጣቸውን ባዶአቸውን ጣፋጮች ናቸው። መልካም ነው ሰው። እስኪ ባካችሁ አሜን አሜን። እግዚአብሔር ቃል ሲናገር በእግዚአብሔር መልክና አምሳል ነው ሰው የተፈጠረው። ክብር ለኢየሱስ ይሁን። ድሮ ተማሪ ሆኜ አገር ቤት አንዳንድ impress የሚያደርጉኝ ነገሮች ጽፋለሁ። ከየትም መጽሔት ላይ ላገኝ ምናምን ላይ አንድ ምግብ ቤት ገባሁኝና አንድ ይርጋለም በሚባል ከተማ ውስጥ ምግብ ቤት ውስጥ ገብቼ አንድ የተጻፈ ግድግዳ ላይ የተለጠፈ ነገር አየሁ። ምን የሚል ነገር ነው ያየሁት? ሰዎች በተፈጥሯቸው ሩህሩህና አዛኞች ናቸው። ኑሯቸውን መሪርና አሰቃቂ የሚያደርገው የአካባቢያቸው ምስቅልቅል ሁኔታ ነው ብሎ ጽፎታል በዶሲ ላይ። ድሮ ያው በዶሲ በምናምን ነው የሚጻፈው፣ ምግብ ቤት ውስጥ ነው። ከታች ምን ብሎ ጽፎታል? ማክሲም ጎርኪ ብለዋል። እናት ከሚለው መጽሐፍ የተወሰደ ብሎ ጽፈዋል። እና ሀሳቤን የያዘውና ጻፍኩኝ ያችን ሀሳብ ዛሬ ይኸው ከስንት ዓመት በኋላ እየነገርኳችሁ ነው። ጌታን ከተቀበልኩኝ በኋላ ግን መጽሐፍ ቅዱሴን ዞር ብዬ ሳጠናውና ሳነበው ማክሲም ጎርኪ ሳይሆን ይህን የጻፈው ራሱ እግዚአብሔር ነው። መጽሐፈ መክብብ ላይ ምን የሚል ቃል አለ? እግዚአብሔር አምላክ ሰዎችን ቅን አድርጎ ፈጥሯቸው ነበር፣ መልካም አድርጎ ፈጥሯቸው ነበር እያለ ይናገራል። ስለዚህ ሰዎችን ዛሬ ስታየው በ incarceration በእስር ቤት ውስጥ ዛሬ orange ልብስ ለብሶ ካቴና በእጁ ላይ ታስሮ ጸጉሩ ተመልጦ አካሄዱ፣ አመለካከቱ በቃ ቁጥብ እንዲሆን፣ ውስን እንዲሆን confinement ውስጥ የተቀመጡ ሰዎች ሲፈጠሩም እንደዛ አልነበሩ። ሲፈጠሩ እንደኔና እንደናንተ እልል ተብሎ ገንፎ ተበልቶላቸው ያሳድግህ፣ ከፍ በል፣ ተባረክ ተብሎ ለዓለም የተሰጡ ሰዎች ናቸው። አንድ ቦታ ላይ ግን እግራቸውን ያወላከፈ፣ ሚዛናቸውን ያዛባ፣ ክፉ ነገር እንዲሆኑ ልባቸውና መንፈሳቸውን ያነሳሳል። ሰው አላወቀም እንትና ነው ይላል። በፖለቲካው ነገር ላይ፣ በጎሳ ነገር ላይ፣ በአገር ነገር ላይ፣ በሰፈር ነገር ላይ ግጭትና ትርምስ የሚያመጣውን እንትና ነው፣ እንትና ናት ምናምን መባባል ነው የምንወደው። እንደ እግዚአብሔር ቃል ግን ዛሬ በትንሣኤው ጠዋት ልነግራችሁ የምፈልገው አንድ ነገር አለ። የሁሉም ነገር ክፋትና ምንጭ አንድ አለ። እስኪ ባካችሁ አሜን አሜን። ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ። በዚህ ጠዋት ሰማያት እንዲህ አይነቱን ሊታገስ አልቻለም። ስለዚህ ሰማይን ከፈተና እግዚአብሔር escort out አድርጓል። መላእክቶችን ላከና በሚካኤልና በቃ በገብርኤል escort ተደረጉና ከሰማይ ተወረወረ መልአኩ። በምድር ላይ መጣና ሰማይ ላይ የጀመረውን ክፉ ነገር በምድር ላይ መስራት ቀጠለ። በሰማይ ላይ አንድ ሶስተኛ መላእክቱን ከራሱ ጋር እንዲያብሩ አደረጋቸው። በምድርም ላይ መጣና ሰዎችን አብሮ ወይም ደግሞ በክፋት ተነሳስተው ለክፉ ነገር እንዲነሳሱ፣ ለግድያ እንዲነሳሱ፣ ለዝርፊያ እንዲነሳሱ፣ ለአመፅ እንዲነሳሱ በሰዎች አእምሮና ልብ ውስጥ ተጠቅሞ መጋለብ ጀመረ ይሄ ክፉ። ስለዚህ እግዚአብሔር አየው። እስኪ እግዚአብሔር ያያል በሉ። ድምፃችሁን ከፍ አድርጉና፣ ድምፃችሁን ከፍ አድርጉና እስኪ እግዚአብሔር ያያል በሉ ዛሬ። አዎ፣ አንተ የምታየው ያን ቅድም ሸሚዙን ሰብስቦ አረፋ እስኪደፍቀው ድረስ የተራገመና ክፉ ነገር የተናገረ ሰው አይደለም። ከሱ ጀርባ አለ አንድ ነገር። እስኪ ባካችሁ አሜን አሜን። አዎ፣ አዋራ፣ የመቃብር አዋራ እየበተነ ሳም የሚባለው እብድ የዳዊትን መንገድ እየከበበ በክፉ የተነሳበት አይደለም የዚህ ሰው ችግር። ከዚህ ሰው ጀርባ ግን የሚሰራ አንድ መንፈስ አለ። እስኪ ኢየሱስ ጌታ ነው በሉ እንደገና። ስለዚህ ከሰማይ የወደቀው ይሄ መልአክ በምድር ላይ ሆኖ ያን የወደቀበትን ስራ እንደገና ማድረግ ጀመረ። የእግዚአብሔርን አንድ ባህሪ እንድታውቁ እፈልጋለሁ። የእግዚአብሔር አንድ ባህሪ፣ እግዚአብሔር በጣም የሚገርም አምላክነቱ justice፣ መጽሐፍ ቅዱስ ሲናገር ዙፋንህ መሰረት ጽድቅ ነው ይላል። እስኪ ባካችሁ አሜን አሜን። የእግዚአብሔር የዙፋኑ መሰረት ምንድን ነው? ጽድቅ ነው። ማለት እንደና እንደናንተ በደም ፍላት የሆነ ነገር እንደ ብልጭ ብሎበት የሚያደርግ አምላክ አይደለም። ጻድቅ ነው። ተረጋግቶ ነገሮችን የሚያደርግ አምላክ ነው። አንተ በደም ፍላት ከምታደርገው ነገር ይልቅ፣ አንተ በደም ፍላት ከምትሰራው ስራ ይልቅ እግዚአብሔር ተረጋግቶ የሚያደርገው በቀል ይበልጥልሃል። እስኪ ባካችሁ አሜን አሜን። ስለዚህ ነው መጽሐፍ ቅዱስ ሲናገር በቀልን ለእኔ ተው አለ። I will take care of it። አንተ ብድግ ብለህ ምናምን ነው የምትወረውረው፣ ጠርሙስ ነው የምትወረውረው። እግዚአብሔር ግን ሲነሳ ዘሩን ያንቀዋል። ይሄ ዘር በምድር ላይ እንዳይበዛ ይሄንን ዘር ያንን ካህን ትዝ ይላችኋል አይደለም? ከአንተ ቤተሰብ ካህን እንዳይሆን ከዘርህ እንዳይነሳ ቆለፍኩት አለ። ዲኤንኤውን ዘጋሁት። ማንም ሰማያት ናስ ነው የሚሆንብህ፣ አትችልም። ለምን ቢባል ከእግዚአብሔር ጋር ተዋግቶ የሚቆምና የሚዘልቅ ሰው ነው ያላየው። ስለዚህ እግዚአብሔር ብርቱ ነው። እስኪ እግዚአብሔር ብርቱ ነው በሉ ዛሬ። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ እግዚአብሔር ብርቱ ነው በሉ ዛሬ። ስለዚህ ከሰማይ የተወረወረው መልአክ በምድር ላይ mess የሚያደርገውን ነገር ከላይ ሆኖ ተመለከተው። እግዚአብሔር again ተመለከተው፣ አየው። All of the sudden እግዚአብሔር አምላክ በራሱ መልክና አምሳል የፈጠራቸውን ሰዎች እንደገና መጣና በአዳምና በሔዋን ቤት ችግር ፈጠረ። አሁን ይሄ ሰይጣን በእባብ ተመስሎ መጣና ጉድ አመጣ። ማን ነበር የሚያየው? እስኪ እግዚአብሔር ያያል በሉ እንደገና። ሔዋን ምንም አታውቅም። Apple መስሏት ነው የገመጠችው። አቤልም ማነው አዳም ተነስቶ ሄደ። እሱ በሌለበት ቦታ ላይ እግሩን ጠበቀና መጥቶ ያንን ቤት አመሰው። በዛ ቤት ውስጥ ክፉን ነገር አደረገ። እግዚአብሔር መጥቶ ሲያየው ነገሩ እንደ ትላንትና አይደለም። እንደውም ትላንትና in the cool of the day በቀኑ አመሻሽ ላይ እየመጣ የሚያገኛቸውን ወዳጆቹን ዛሬ በቦታቸው አላገኛቸውም። ስለዚህ በኤደን ገነት ውስጥ የእግዚአብሔር ድምፅ ይመላለሳል ይላል የእግዚአብሔር ቃል ሲናገር። አዳም ግን ተደብቆ ምን አድርጎ ነበር? ተሸሽጎ ነበር፣ የእግዚአብሔርን ድምፅ የእግዚአብሔር ፊት እንዳያየው። እግዚአብሔር አምላክ መጣና አዳምን አስጠጋው። እስኪ ባካችሁ አሜን አሜን። አሁን ጥያቄዎች ጠየቀ። ምንድን ነው ጉዳዩ አለው። አዳምም እየፈራ እያፈረ ወደ ሚስቱ አመላከተ። ሚስቱም ጋር ሄደ፣ ተጠየቀች። እሷም እንዲሁ እየፈራች ወደ እባቡ አመላከተች። ይሄ blame transfer፣ እኔ ላጠፋው ጥፋት እኔ ኃላፊነትን መውሰዱን ትቼ በእገሌ ምክንያት ነው እንደዚህ ሆንኩት የሚለው ነገር ዛሬ በየቦታው የምትሰሙት ነገር እኮ ከአዳም ጀምሮ ሰይጣን በሰው ልብ ውስጥ ያስገባው ነው። እግዚአብሔር አምላክ በምድር ላይ የትኛውንም ጥፋትና የትኛውንም በደል ብንበድል እንዴት አጠፋ እንዴት በደልክ ብሎ አይናደድም፣ አይቆጣም። እግዚአብሔር አምላክ ደስ የሚለው ኃላፊነት በሚወስድ ኃጢአተኛ። እስኪ ባካችሁ አሜን አሜን። እኔ አንተን በደልኩ በሚል ያን ነገር ማድረግ እንዳይችል ግን ጠላት ምን አደረገ? የሰዎችን አእምሮና ልብ አሳወረና ሌሎች ለበደላቸውና ለውድቀታቸው ምክንያት እንዲሆኑ አደረጋቸው። ማሳበብ፣ ማሳበብ፣ ማሳበብ ነው። እግዚአብሔር ሲመለከተው ነገሩ የሔዋን መሰለ። ከሔዋንም ወደ እባቡ ሄደ። ከእባቡ በኋላ ደግሞ ወዴትም መሄድ አይችልም። ምክንያቱም ሁሉንም የፈጠረው እግዚአብሔር ነው። ስለዚህ እግዚአብሔር አምላክ በደለኛና ጥፋተኛ ሆኖ ታየ። በማን? በሰይጣን። ስለዚህ ይህን በደንብ አድርጎ ስለሰራው የሰዎች አእምሮና ሀሳብ ለችግራቸውና ለውድቀታቸው ማን ነው ተጠያቂው አሉ? እግዚአብሔር ራሱ። እሱ እባቡን ባይፈጥረው፣ እሱ ሚስትን ባይሰጠኝ፣ እሷ እንደዚህ ባታደርግ የሚለው ሀሳብ ሄዶ ሄዶ ተጠያቂነትን ከእግዚአብሔር ጋር ስላደረገው እግዚአብሔር አምላክ አንድ ውሳኔ መወሰን ነበረበት። እስኪ ባካችሁ አሜን አሜን። እግዚአብሔርን ራሱን ከተጠያቂ ነፃ የሚያደርግበትን ስራ መስራት ነበረበት። የሮሜ መጽሐፍ ይሄን ነው የሚናገረው። ከእንግዲህ በኋላ አለ፣ ኢየሱስ ክርስቶስን ካመጣ በኋላ የዛሬ 2000 ዓመት የሰው ልጆች ኢየሱስን በመቀበላቸው በሕይወታቸው ያለው በደልና ኃጢአት once and for all ለአንዴና ለመጨረሻ ጊዜ መልስ ስላገኘ ከእንግዲህ በኋላ ለጥፋት ምክንያት አሳጣ እግዚአብሔር። እስኪ ባካችሁ አሜን አሜን። ሰው ከእንግዲህ በኋላ እኮ በዓለም ላይ ወደ ሲኦል የሚሄደው የሚጠፋውና የሚሞተው ስላጠፋና ኃጢአት ስለሰራ ሳይሆን ክርስቶስን ስላልተቀበለ ነው። እስኪ ባካችሁ አሜን አሜን። ምክንያቱም እግዚአብሔር አምላክ ለጥፋትና ለበደላችን በሙሉ የበደላችንን ተግሳጽ በልጁ በክርስቶስ ላይ አኖረው። እስኪ ባካችሁ አሜን አሜን። ለምን ቢባል የሰው ችግር አይደለም። በደል ባለቤት አለው፣ ክፋት ባለቤት አለው፣ አመፅ ባለቤት አለው፣ ተንኮል ባለቤት አለው። ባለቤቱም ሰው አይደለም፣ ከሰዎች ጀርባ የሚሰራው መንፈስ ነው። ከሰማይ የወደቀው ያ መንፈስ ነው። ስለዚህ ይህንን መንፈስ ነበር እግዚአብሔር አምላክ ሊፈርድ አይኑን አፍጥጦ ጊዜን የሚጠብቅለት የነበረው። እስኪ የገባው ወፍራም አሜን ባካችሁ። ኧረ ለሚያምን ጉባኤ መናገር እፈልጋለሁ። በዚህ በፋሲካ ጠዋት ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ ዛሬ።
ጊዜን ጠበቀ። የሚያስገርም ነገር፣ አስገራሚ አስገራሚ generations ተነሱ። ካህናቶች ተነሱ ተቀቡና፣ ነቢያት ተነሱ ተቀቡና፣ አገልጋዮች ተነሱ ተቀቡና፣ ሌዋውያን ተነሱ፣ ካህናቶች ተነሱ፣ ብዙዎች ተነሱ። በእያንዳንዱ ተራ እግዚአብሔር አምላክ ሕዝቡን ወደ ራሱ የሚስብበት፣ ወደ ደረቱ አስጠግቶ የልቡን ሐሳብ የሚናገርበት ቻናሎች ተከፋፈቱ። እግዚአብሔር አምላክ የተባረከ። ይህንን በደለኛና ነውረኛ በእግዚአብሔርና በእግዚአብሔር ሕዝብ ላይ የተቆጣውን ከሰማይ የወደቀውን መንፈስ ሊያዋርደውና ሊያሳጣው እግዚአብሔር ሕዝብን ወደ ራሱ ጠርቶ መንፈሱን ማጋለጥ ጀመረ። ነቢያቶች ተነስተው ማጣቆም ጀመሩ። የክፋትና የዓመፅን ኃይል መስበር ጀመሩ። ለሕዝቡ awareness ማምጣትን ጀመሩ። ሕዝቡ እንዲነቃና ከብብቱ እንዲወጣ፣ ለአምላካቸውና ለአባታቸው ወገንተኞች ሆነው እንዲቆሙ፣ እግዚአብሔርን ከፍ ከፍ እንዲያደርጉት፣ እግዚአብሔር አምላክ ለጠራው ነቢይ ቃልን እየሰጠ፣ መንፈሱን እያደረገ፣ ካህናቶች እየመጡ የእንስሳቶችን ደም እያፈሰሱ ሕዝቡን ከበደልና ከኃጢአትን ነፃ እያደረጉት፣ እርኩሰትን እያጠቡ በደሙ። ክብር ለኢየሱስ ይሁን። የሚገርም የሚገርም አስገራሚ ሂደት የክህነት ስራ በብሉይ ኪዳን ተሰራ። Amazing, amazing። ለ400፣ ማነው፣ ለ5000 ዓመት ይሄ ነገር እየተሰራ አለፈ። አሻግሮ እግዚአብሔር አምላክ ግን ምን አለ? አንድ ዘመን ግን ይመጣል አለ። እስኪ ባካችሁ አሜን አሜን። በዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ቃል ሲናገር በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እሱም አናትህን ይበረቅሳል፣ አንተም ሰኮናውን ትቀጠቅጣለህ። ዘመን ይመጣል የሰው ልጆች ታሪክ እንዲህ እንደሆነ እንዳይቀጥል፣ ይህንን ክፉ የማሳጣበት፣ ይህንን ክፉ ለመጨረሻ ጊዜ ውሳኔ የምሰጥበት፣ ህዝቡ ደግሞ ተፈቶ ከአምላኩ ጋር ሐሴት የሚያደርግበት ዘመን ይመጣል ብሎ እግዚአብሔር ትንቢት ተናገረ። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው በሉልኝ። ድምፃችሁን ከፍ አድርጉና ይኸውላችሁ ይህንን አገር ትልቅ አገር ያደረገው አሜሪካን፣ ይሄ ዲሞክራቲክ የሚባለው ይሄ የተዋጣለት መንግስት፣ የመንግስት አደረጃጀትና ስርዓት እኮ ጉድ የሚያስብለው እኔና እናንተ ከመጣንበት አህጉር፣ ከመጣንበት አገር የሌለ በዚህ ሀገር ያለው ትልቁ ነገር ምንድን ነው? Of course የራሳቸው ችግር ይኖራቸዋል። ነገር ግን ሰው በተያዘ ጊዜ፣ ሰው በታሰረ ጊዜ ወዲያ በደም ፍላት ምናምን አይደረግም። የፈለገ በደል የፈለገ ጥፋት ቢያደርግ ወደ እስር ቤት ይገባና due process ይደረጋል። In the court of በዚህ በህግ ፊት ቆሞ አቃቤ ምናምን ተደርጎለት ምን ተደርጎ ክርክር ተደርጎ በጣም በብዙ ነገር ሰውየው የራሱን ነገር እንዲከላከል ተደርጎ መጨረሻ ላይ ተበይኖበት ጥፋተኛነቱና በደለኛነቱ በ jury ም ይሁን ተፈርዶበት ከዛ በኋላ ጀምሮ ነው ይሄ ሰውዬ ወንጀለኛ የሚባለው እንጂ ማንም ስለተጠረጠረ በህግ፣ ማንም ስለተያዘ በህግ ወንጀለኛ አይደለም በዚህ ሀገር። አገር ቤት ግን የአንድ ሰፈር የፖለቲካ ባለስልጣን ፊቱን ያዙርባችሁ፣ መግቢያ መውጫ ነው የሚያሳጣህ። ሊገልህም ይችላል። በሐሰት ምስክር፣ በሐሰት ምናምን ነገርም ብዙ ክፉ ነገር ሊደረግብህ ይችላል። ይህን የሰለጠነው ነገር ግን የሰለጠነ ነው መልካም ነው ያስባለው ነገር ምንድን ነው? ማንም ምንም ስለተናገረ አይደለም። በህግ ተመስክሮበት፣ አቃቢ እንትኖች እንትን ተብለውበት፣ በዛ በህግ ፊት ተጠይቆ ተፈርዶበት ነው ያ ሰው በደለኛነቱ ተረጋግጦ የሚወሰነው ውሳኔ የሚወሰንበት። እስኪ ኢየሱስ ጌታ ነው። እንደገና ይሄ ነው አንድን ሀገር ከሌላው ሀገር የሚለየው። እግዚአብሔር ደግሞ ትልቅ የተባለበት አንዱ ነገር የሰውን በደለኛነትና የሰውን ችግር red handed ኃጢአትና ችግር ባደረገበት አደባባይ ከመሬት አልደባለቀው። ወዲያውኑኑ አይቻለሁ ብሎ አልገደለውም። ከመስዋዕቱ ደም ጋር ሰውየውን አልቀላቀለውም እዛው ቦታ ላይ፣ ወይም ካደረገው ጥፋት ጋር እዛው አላስቀረውም እግዚአብሔር። Why? ለምንድን ነው ቢባል እግዚአብሔር ጻድቅ ፈራጅ ነው። እስኪ ባካችሁ አሜን አሜን። እስኪ እግዚአብሔር ጻድቅ ፈራጅ ነው በሉ እንደገና። ጻድቅ ፈራጅ ነው። ስለዚህ አይደነግጥም፣ ቶሎ ተቻኩሎ ወደ ፍርድ አይገባም። ስለዚህ ቀስ እያለ ነገሮችን ወደ ማጣራት፣ even አይደለም ሰውን ሰይጣንንም እንኳን በሳተበትና ባጠፋ ጊዜ ወዲያው አላጠፋውም። አዳምና ሔዋን ባጠፉ በመጀመሪያዎቹ ቀናቶች ወዲያው አላጠፋቸውም። ቀስ ብሎ ግን ወደ ፍርድ ቤት እንዲያመጣ ምስክሮችን እየጠራ፣ በዘመናት መካከል ነቢያቶችን እያስነሳ መስካሪዎች እያደረጋቸው፣ በዘመናት መካከል ካህናቶችን እያስነሳ መስካሪዎች እያደረጋቸው፣ እግዚአብሔር በኃጢአተኛው መሞት ደስተኛ እንደማይሆን ነገር ግን መንገዶችን እንዳዘጋጀ በምክሩ እንደተገለጠ ህዝቡ እንዲያውቀው aware እንዲያደርግ ከተናገረ በኋላ ከብዙ ሺህ ዓመታት በኋላ፣ ከብዙ ሺህ ዓመታት በኋላ የሰው በደልና የሰው ኃጢአት እየበዛ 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 ምንም መፍትሄ የሌለው፣ ሰው ተስፋ የሌለው ምስኪን መሆኑን በቃ በራሱ ዓይንና በራሱ ፊት የሕግን ነገር መፈጸም እንዳይችል ሰው ካወቀና ከተረዳው በኋላ አንድ ነገር ነው። የዛሬ 2000 ዓመት ኢየሱስ ክርስቶስ ወደ ምድር መጣ። እግዚአብሔር ወልድ የሰማይ ዙፋን መላእክቶች ሺህ ጊዜ ሺህ እልፍ ጊዜ አእላፋት ሊያመልኩበት ከሚችሉበት ቦታ ላይ ወርዶ የስጋና የደምን ሕይወት ተካፈለ ከእናንተ ጋር። ያለ በደልና ኃጢአት የሆነው እግዚአብሔር እርሱ ራሱ መጣና የሰውን ሕይወት መኖር ጀመረ ከሰው ሕይወት ጋር። ያንተን ሕይወት፣ ያንቺን ሕይወት፣ ያንተን እርምጃ፣ የኔን እርምጃ አብሮን በዚህ በክፉ ዓለም መኖር ጀመረ። ኧረ እስኪ ባካችሁ አሜን አሜን። ኧረ ድምፆቻችሁን ከፍ አድርጉና እስኪ አሜን በሉ ዛሬ። ከዛ በኋላ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እንዲሆን አደረገና ልክ ቅድም እንዳልኳችሁ በ due process ወደ ፍርድ ቤት ሄደው ሰው ሁሉ ዓለም ሁሉ ሊፈርድበት ይገባል። ጲላጦስ ፈረደበት፣ ሽማግሌዎች ፈረዱበት፣ ካህናቶች ፈረዱበት፣ ሁሉም ሰው ፈረደበት። ሁላቸውም አንዳንዶቹ እጆቻቸውን ታጥቦ ከዚህ ኃጢአትና ከዚህ አመፅ ነፃ ነኝ ብለው ነገር ግን ፈረዱበት። ኢየሱስ ያለምንም በደልና ያለምንም ኃጢአት የነበረው የእግዚአብሔር ልጅ የዓለምን ሁሉ ኃጢአትና በደል ተሸክሞ ያንን የጎልጎታውን ተራራ መውጣት ጀመረ። የዓለምን እግዚአብሔር ፊቱን ዞር ያደረገበት why? የአንድ ሰው ታሪክ አይደለም፣ የአንተና የአንቺ ታሪክ አይደለም። ከአዳም ጀምሮ የነበረውን የህብረተሰብን ታሪክ፣ ኢየሱስ ዳግም ተመልሶ እስኪመጣ ድረስ ያለውን የሰው ልጆች ታሪክ ሁሉ በአንድ ላይ ተጠቀለለና በዚህ በአንድ በእግዚአብሔር ልጅ ራስ ላይ ሆነ። ፍርድ ተበየነበት፣ ውሳኔ ተደረገበት፣ ይገደል አሉ። Mob justice፣ ህዝቡም ወጣ በነቂስ እያጨበጨቡ ትላንትና ሆሳና እንዳላሉት ዛሬ ግደለው፣ ስቀለው፣ ግደለው፣ ስቀለው እያሉ መናገር ጀመሩ። ፍርድ ለአንድና ለመጨረሻ ጊዜ በተዛባ መንገድ በዚህ በወደቀው ዓለም ላይ በጻድቁና ፍጹም ንጹሕ በሆነው በእግዚአብሔር ልጅ ላይ ተላለፈበት። ይህኔ ነው ኢየሱስ ወደ መስቀል ላይ በሆነ ጊዜ የእግዚአብሔር ቃል ሲናገር አምላኬ አምላኬ ለምን ተውከኝ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ እየተናገረው በዛ ሰዓት ነበር። እግዚአብሔርም ፊቱን ከሱ ዞር አደረገ። ለምን ቢባል የኔና የእናንተ የዓለም ሁሉ ኃጢአት የበደላችን ተግሳጽ ሁሉ በእርሱ ላይ ነበረና በዛ ሰዓት አባት በልጁ ላይ ጨክኖ ፊቱን አዞረ። በጣም agonize የሚያደርግ፣ በጣም ልብን የሚሰብር ከባድ ክስተት ነበር። ነገር ግን እኔና እናንተን ለማዳን እግዚአብሔር የሄደበትን መንገድ ርቀት እንድታውቁልኝ ብዬ ነው ይህን ነገር የምነግራችሁ። ሩቅ መንገድ ነው የሄደው። ችግሩ የሰው አልነበረም። ችግሩ የአንድ ምስኪን ሰው፣ በእግዚአብሔር መልክና አምሳል የተፈጠረው ሰው ችግር አልነበረም። ችግሩን እግዚአብሔር አውቆታል። ይሄም ችግር ከፍጥረት ጀምሮ፣ ከመጀመሪያው ጀምሮ፣ before the foundation of the earth፣ ከሰማይ የወደቀውና የተጣለው መልአክ የሰዎችን ሕይወትና ነገር ሊያመሳቅል፣ ሰዎችን በእግዚአብሔር ላይ በአመፅ ሊያስነሳ የተነሳ የክፋት ስርና መሰረት ያለውን እሱን ሊነቅል እግዚአብሔር አምላክ ልጁን በሰው መስሎ ላከው ወደ ምድር። እስኪ ባካችሁ አሜን አሜን። ሰዎች እስከዚህ ሰዓት ድረስ በምንም ነገር በፊቱ በእግዚአብሔር ፊት ሊቆሙ የሚችሉበትን አቅም አላገኙም። ለምን ቢባል ያ የወደቀው መልአክ ሰዎችን በመጥፎ መርዝ መርዟቸው ነበር። ከአዳም ጀምሮ ንጹሕ የሆነ corrupt ያልሆነ ደም አልነበረም። ሁላቸውም ተበላሽተዋል። አንድ ግን ንጹሕ የሆነ ከሰው ያልሆነ፣ ክብር ለኢየሱስ ይሁን። ነገር ግን ከድንግል ማርያም የተወለደ የአምላክ ልጅ ኢየሱስ ክርስቶስ በዚህ ምድር ላይ መጣና ሰዎች ሊሸከሙ ያልቻሉትን በሽታ፣ ችግርና ውድቀት ተሸክሞ በእግዚአብሔር ፊት ሰዎችን ወክሎ፣ አንተና አንቺን ወክሎ ቆመ። እስኪ ባካችሁ አሜን አሜን። ይሰቀለው ይሰቀለው እየተባለ ወስደው በመስቀል ላይ ሰቅለው በችንካር ቸነከሩት። የቆላስይስ መጽሐፍ ሲናገር የሚገርምን ነገር ይናገራል። እግዚአብሔር አለ ስለዛ ስለ መስቀሉ ስራ፣ እግዚአብሔር የሚቃወመንንም የዕዳ ጽሕፈት በመስቀል ላይ ጠርቆ ከመንገድ ላይ አስወገደዋል። እስኪ ባካችሁ አሜን አሜን። በእግዚአብሔር ዓይን የተሰቀለው ነገር ምንድን ነበር? ሰው የወደቀበት ሕግ። በእግዚአብሔር ዓይን መስቀል ላይ የተሰቀለው ነገር ምንድን ነበር? በኢየሱስ ክርስቶስ ላይ የተጫነው የዓለም ሁሉ ኃጢአት። ሰይጣን ኢየሱስን ገደልኩት ነው ያለው። እግዚአብሔር ግን ምን አለ? ሰዋራ በሆነ መንገድ መጣና እዛ ቦታ ላይ የተሰቀለው የእግዚአብሔር ልጅ አይደለም። በእግዚአብሔር ልጅ ላይ የተጫነው የዓለም ሁሉ ኃጢአት ተፈረደበት። እስኪ ባካችሁ አሜን አሜን። እስኪ በጭብጨባና በእልልታ እግዚአብሔርን ባርኩት በዚህ ሰዓት። ክብር ለኢየሱስ ይሁን። ሰይጣን በብዙ ምክር በብዙ ኔትወርክ ኢየሱስን ሊገለው መላ መላ አድርጎ የሄደበት ክፉ መንገድ፣ የሄደበት ረጅም መንገድ በራሱ ላይ ተጠቀለለና አትችልም፣ ጻድቁን መበስበስ ያይ ዘንድ በሲኦል አትተወውም ይላል እግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 34 ላይ ሲናገር። ስለዚህ ጻድቁ መሞት የለበትም። ይልቁንም ነገር ግን በሰው ልጆች ኃጢአት ላይ፣ በሰው ልጆች በደል ላይ የተቆጣው እግዚአብሔር በልጁ በክርስቶስ ኢየሱስ ላይ ጨከነና በመስቀል ላይ አንጠለጠለውና በኃጢአታችንና በበደላችን ላይ ፈርዶ፣ እስኪ ባካችሁ አሜን አሜን። እረ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ ዛሬ።
አንድ ነገር ልናገር። አንተ እኮ የተማርክ አይደለህም፣ አልተማርሽም። በእግዚአብሔር፣ እግዚአብሔር አልማረንም እኛን። ከበድ ያለ ነገር ነው የምናገረው። አልተማርክም። ተምረህ አይደለም በእግዚአብሔር ፊት የቆምከው። ተምረን አይደለም በእግዚአብሔር ፊት የቆምነው። እግዚአብሔር ኃጢአትን ይጠላል። በአዲስ ኪዳን መጽሐፍ ቅዱስ ሲናገር የኃጢአት ዋጋ ዛሬ ምንድን ነው? ሞት ነው። ስለዚህ ትናንትና ሞት ነው፣ በአዲስ ኪዳን ሞት ነው። ስለዚህ እግዚአብሔር ምሕረት አድርጎልህ አይደለም ያኖርህ። ማለት እግዚአብሔር ሐሳቡን ቀይሮ ከኃጢአት ጋር ተስማምቶ አይደለም እኔና እናንተን ያዳነን። እንግዲያውስ እንዴት ነው የዳነው በደንብ ብንል፣ እግዚአብሔር ፈረደብህ፣ ባንተ፣ ባንቺ ፈረደብሽ። ምንድን ነው የፈረደብህ? ሞት ፈርዶብሃል። ሞት ፈርዶብኛል። ሞት ፈርዶብናል። ነገር ግን እጅግ ስለሚወድህ፣ እጅግ ስለሚወድሽ በአንተ ምትክ ልጁን ሰጠ። እስኪ ባካችሁ አሜን አሜን። ስለዚህ ፈርዶ ነው ያዳነህ እንጂ እግዚአብሔር አምላክ ከኃጢአት ጋር ዝም ብለህ ኑር ብሎ አይደለም ያኖረን። በእኔና በአንተ ኃጢአት ልጁን ገሎ የልጁን ጽድቅ ለእኛ ሰጥቶ የእኛን በደል በልጁ ላይ አስቀምጦ በመስቀል ላይ ጠርቆ ከመንገድ አስወግዶት እግዚአብሔር አዳነን። እስኪ የምታምኑ በጭብጨባና በእልልታ እግዚአብሔርን ባርኩት። የሚገርም መዳን ነው ያዳነን እግዚአብሔር። እስኪ ኢየሱስ ጌታ ነው በሉ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። የሚገርም የሚገርም ሂሳብ ሰርቶ የእግዚአብሔር ቃል ሲናገር በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ሰይጣንን እንዲህ ብሎ ያላግጥበታል፣ እንዲህ ብሎ በጣም ያሾፍበታል። ሐዋርያው ጳውሎስ ምን ብሎ ይናገራል? ቢያውቀው ኖሮ የሕይወትን ጌታ ባልገደለው ነበር ይላል። ሳያውቀው ኢየሱስን ገደልኩ ብሎ ገደለው። ነገር ግን የተገደለው በሰዎች ልጆች ላይ የነበረው የሚቃወማቸው የዕዳ ጽሕፈት በመስቀል ላይ ጠርቆ ከመንገድ ተወገደ። እስኪ ባካችሁ አሜን አሜን። እግዚአብሔር ታላቅን ስራ አድርጎ አዳነን። እግዚአብሔር በታላቅ ትድግና ነፃ አወጣን። የሚገባውን ክብር በጭብጨባና በእልልታ በእግዚአብሔር ፊት አቅርቡለት። ክብር ለኢየሱስ ይሁን። እረ ኢየሱስ ክርስቶስ ጌታ ነው። መስቀል ላይ ከዋለ በኋላ የሚያስገርመው ነገር እንደዚህ ይላል የእግዚአብሔር ቃል። በተውሶ መቃብር የቀሬናው ስምዖን ማን ነው የሚባለው ሰው መጣና በተዋሰው መቃብር በነቢያት መጽሐፍ ላይ ተጽፎለት ነበር። ምን የሚል ሐሳብ ነበር የተጻፈው? መቃብሩም ከባለጠጎች ጋር ይሆናል የሚለው ሐሳብ ይፈጸም ዘንድ አንድ ሰው፣ አንድ ባለጠጋ መጣና በተወቀረ ድንጋይ በሚያስገርም የባለጠጎች ቦታ ላይ ያንን አስከሬን ወስዶ አስቀመጠው። ተቸነከረ፣ በድንጋይ ተዘጋ። ጠባቂዎችም ነበሩ በዛ ቦታ ላይ። ነገር ግን አንድ ነገር ሆነ። ክብር ለእግዚአብሔር ለአምላካችን ይሁን። አንድ ቀን አደረ፣ ሁለት ቀን አደረ። ታላቅ በምድር ላይ በቃ በፌሽታ ሆነ። ጡንቻቸውን የሚቋጥሩ የሚፈቱ የእግዚአብሔር ነገር ያከተመለት ሲመስል በሶስተኛው ቀን በትንሣኤው ጠዋት መቃብሩን ፈነቀለና ሕያውን በሞት መካከል እንዳያዘው እግዚአብሔር አምላክ ልጁን አስነሳው። ዛሬ በአብ ዙፋን ቀኝ ተቀምጦ ስለእኔና ስላንተ የክህነትን ስራ እየሰራ ምልጃን ያደርጋል። ክብር ለእግዚአብሔር ለአምላካችን ይሁን። እስኪ የምታምኑ ወፍራም አሜን። አስነሳው፣ እግዚአብሔር አስነሳው። እኔና እናንተን የሚቃወምንን በደልና ኃጢአት በመቃብር ላይ ዘግቶበት ከመቃብር ከኃጢአትና ከበደል ንጹሕ የሆነውን ልጁን ኢየሱስን ከሙታን አስነሳው። እግዚኣብሔር አምላክ የተባረከ። የሚገርመው ነገር በዛ ጠዋት መጥታ ስትመለከት የነበረችዋ ማርያም እንዲህ ዞር ብላ ስታይ ጻዕዳ የሆነ ነጭ ልብስ የለበሰውን አየች። መጽሐፍ ቅዱስ ሲናገር ስለዛ ነገር ምን ብሎ ይናገራል? የአበባው አትክልተኛ መስላው ወይ መስሏት ነበር ይላል። ስለዚህ የአበባው አትክልተኛ መስሏት የነበረውን፣ ምክንያቱም ከሁለትና ከሶስት ቀን በፊት disfigured ሆኗል። ሰውነቱ በነዛ አለንጋዎች እየተገረፈ አካሉን በጣም ተበለሻሽቷል። ደም በደም ነው የሆነው። በእሾህ አክሊል ጭንቅላቱ እዚህ አካባቢ ላይ ሁሉ አደጋ ተፈጥሮበታል። ከ3 ቀን በኋላ ያ ሁሉ እንደሌለ ነጭ የሆነ ልብስ ለብሶ በዛ ቦታ ላይ ጎርደድ እያለ ከማርያም ጀርባ የቆመውን ስትመለከት እሱ ነው ብላ ማሰብ አልተቻላትም። አንድ ነገር ልናገር፣ እግዚአብሔር አምላክ የተባረከ ይሁን። የትንሣኤው አካል በአንቺ ላይ ሲገጠም የትላንትናውን መከራ የሚያስረሳ የእግዚአብሔር ክብር በአንተ ላይ ይመጣል። እስኪ ባካችሁ አሜን አሜን። የትላንትናን ነገር እኮ የምንረሳው ደንዝዘን አይደለም። የትላንትናን በደል፣ የሰዎችን ተንኮል ትተን እኮ በእግዚአብሔር ፊት በምሕረት የምንቆመው እንደው አእምሯችንን ስተን ሰነፎች ሆነን አይደለም። እንደማንም ሰው ማሰብ ይቻላል። ያቆመን ግን የትንሣኤው መንፈስ ነው። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው። ድምፆቻችሁን ከፍ አድርጉና ከዛ በኋላ አናገራት። ጌታ ምን ብሎ ተናገራት? ማርያም ሲላት በድምፁ አወቀችው። ረቡኒ አለችው። ክብር ለኢየሱስ ይሁን። ሮጣ ልትይዘው ስትል አትንኪኝ አላት። ገና አሁን መነሳቴ ነው።
ገና ይሄንን አካል ለብሻለሁ፣ ነገር ግን ትራንስሌትድ ሆኜ ወደ ጸባኦት የምገባበት ለትንሣኤው የሚገባውን አካል ነው የለበስኩት። ስለዚህ አሁንም በምንም ነገር መነካካት አልችልም፣ ኮንታሚኔት አንደራረግም። ስለዚህ አትንኪኝ አላት። ክብር ለኢየሱስ ይሁን። የሚያስገርማችሁን ነገር ተመልከቱ። ኢየሱስ ከሙታን በመነሳቱ እኔና እናንተንም እግዚአብሔር አምላክ በሕይወታችን ላይ ካለው ከማናቸውም የዓመፅ ሐሳብና ጨለማ ጉልበት እንዳስነሳን የእግዚአብሔር ቃል ይናገራል። ከሱ ጋር ሞቱን በሚመስል ሞት ከሞታችሁ ትንሣኤውን በሚመስል ትንሣኤ ደግሞ ትነሳላችሁ ይላል። ስለዚህ መነሳቱ አንድ ገጽታ ነው እንጂ ሁሉንም አይደለም። ኢየሱስ ክርስቶስ ግን ከዛ በኋላ ምን ይላል የእግዚአብሔር ቃል? ዓይኖች ሁሉ እያዩት ወደ እግዚአብሔር ጸባኦት አረገ፣ ደመናም ተቀብላ ከፊታቸው ሰወረቻቸው ይላል። እስኪ ባካችሁ አሜን አሜን። መነሳት ብቻም አይደለም፣ ዛሬ በሰማያዊ ስፍራ ተቀምጦ እኔና እናንተን ወክሎ በአብ ዙፋን ፊት የምልጃን ስራ ይሰራልናል። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። ስለዚህ ዛሬ ትንሣኤን ስናከብር እያከበርን ያለነው አንድ ቀን ዓርብ ላይ ሞቶ እሁድ ቅዳሜ ተቀብሮ የተነሳውን እዛች ቦታ ላይ ችግር የፈጠረውን ሰይጣን ያዋረደውን አይደለም። ከመጀመሪያ ጀምሮ የሰው ልጆችን ታሪክ ሜስ ሲያደርግ ነበረ፣ ሲያተረማምስ ነበረ፣ ቤተሰብ ሲያጋጭ ነበረ፣ ሰውን መራራ ሲያደርግ ነበረ፣ ኑሮን ሲያመሳቅል ነበረ፣ አገርን ሲያጋጭ ነበረ። በጣም የሚገርመኝን ነገር መጽሐፍ ቅዱስን በቅርብ ቀን አስቤ አንብቤ ገረመኝ። አንድ ነገር አነበብኩና ግርም ብሎኝ ቆምኩ። ምን የሚል ቃል ታውቃላችሁ? ዓለምን ሁሉ ያሳተው ይላል። ዓለምን ሁሉ ምን ያደረገው? ድምፃችሁን ከፍ፣ ዓለምን ሁሉ ምን ያደረገው? አሜን። አንድን ሰው እንደምንም ተሟምተህ ልታሳስት ትችላለህ። ሁለተኛ ሰው ላይ ስትደግም ሰው ይነጋገርብሃል። ኧረ እሱን አትመኝ ውሸታም ነው ይባላል። ሶስተኛ ሰው፣ አራተኛ ሰው፣ አምስተኛ ሰውማ ጭራሽ በከተማ ውስጥ እንትና ከተባለ እሱን አትመነው ውሸታም ነው ይባላል። እሱን አትመኝ ውሸታም። አንድ ነገር፣ አንድን ህዝብ በአንድ ቦታ ላይ እንደው fool me once, fool me twice የሚሉት ነገር ይሰራል። ሰይጣን ግን፣ ሰይጣን ትናንትናም ዛሬም እያደረገ ያለው ነገር ክፉን ነገር ይናገርና ብዙዎች ሀሳቡን እንዲቀበሉት ያደርጋል። ዓለምን የማሳት ጉልበት አለው። ቤተ ክርስቲያን ዛሬ የገሃነም ደጆች አይቋቋሙትም ተብሎ የሚባለው ለምንድን ነው? ሁል ጊዜ ሼክ የምትሆነው ለምንድን ነው የምትናወጠው ቢባል ሰው አይደለም የሚናገረው፣ መንፈሱ ሲመጣ የሰውን አእምሮና ልብ ሁሉ ያውካል። በዓይናችሁ ፊት ያለውን እውነተኛውና ጤነኛውን ነገር እንዲዛባ የተጨበረበረ ኢሜጅ በውስጣችን እንዲገባ ያደርጋል። ለምን ቢባል ሰውና ስጋና ደም አይደለም። ዓለምን ሁሉ የሚያስተው፣ ዓለምን ሁሉ ግራ የሚያጋባው፣ ታላላቅ ነገስታቶችን እየያዘ፣ ባለጠጎችን እየያዘ ዓለምን ወደ ፈለገው መንገድ እንድትነጉድ የሚጋልብ መንፈስ እንዳላወቀና እግዚአብሔር አሁን ታርጌት ውስጥ አስገባው። በትንሣኤው ጠዋት እሱ ተቀብሮ ኢየሱስ ክርስቶስ ሕያው ሆነ። እስኪ ባካችሁ አሜን አሜን። እግዚአብሔር ለዓለም ችግር ነው መፍትሄ የሰጠው በትንሣኤው ጠዋት። እስኪ ባካችሁ አሜን አሜን። ለዓለም ችግር መፍትሄ ተሰጠ። ከእንግዲህ በኋላ ሰይጣን ላይገዛ፣ ከእንግዲህ በኋላ በሽታ ላይገዛ፣ ከእንግዲህ በኋላ ውርደት ላይገዛ፣ ከእንግዲህ በኋላ ጭንቀት ላይገዛ፣ ኢየሱስ ክርስቶስ የዚህን ሁሉ ግራንድ ማዘር የሆነው፣ የዚህን ሁሉ ጠቅላላ ይሄ የምን አባት የሆነውን እሱን ወሰደና በዚህ በመስቀሉ ኃይል ሰበረውና ከመንገድ ላይ አስወገደው። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ ዛሬ። አረ ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ ነው በሉ ዛሬ። ቆሙና እስኪ እጆቻችሁን አንሱና የትንሣኤው መንፈስ በእኔ ላይ ነው በሉ ዛሬ። የሚያስረኝ የለም። እግዚአብሔር ላየልኝ ነገር ልኖር፣ ልመላለስ፣ ልወጣና ልገባ የእግዚአብሔር አብሮነት ከኔ ጋር ነው። የእግዚአብሔር ደጀን ከኔ ጋር ነው። የእግዚአብሔር ጥበቃ ከኔ ጋር ነው። አዎ በቤተሰቤ ውስጥ ያልተማረ ሊኖር ይችላል። አዎ በቤተሰቤ ውስጥ ትዳር የማይሳካለት ሊኖር ይችላል። አዎ በዚህ ቤተሰቤ ውስጥ ብዙ የሚያስጠሉ ታሪኮች ሊኖሩ ይችላሉ። እግዚአብሔር ግን በልጁ በክርስቶስ ኢየሱስ ታሪኬን ሰብሮት ገባ። የመርገም ታሪክ ተለወጠ። የጭንገፋ ታሪክ ተለወጠ። የእብደት ታሪክ ተለወጠ። In the name of Jesus። እስኪ ባካችሁ ድምፆቻችሁን ከፍ አድርጉና ታሪክ ተለወጠ በሉ አንደበቶቻችሁን ክፈቱና ከኔ ጋር አንድ ደቂቃ ውሰዱና እስኪ ታሪክ ተለወጠ በሉ እንደገና። ክብር ለኢየሱስ ይሁን። አልሰማችሁም? እንደገና ታሪክ ተለውጧል በሉ ዛሬ። ማለት ከእንግዲህ በኋላ ተነስተህ ብትመለስ ብትሄድ፣ በሄድክበት ቦታ በሄድሽበት ቦታ ላይ ትላንትና የሚያውቁ ሰዎች ዛሬ ላያውቁ ይችላሉ። ለምንድን ነው የማትታወቀው? ትላንት ዲስፊገር ያደረገ ጠላት ተዋረደ። እስኪ ባካችሁ አሜን። ትላንት አቅል ያሳጣህ ጠላት ተዋረደ። ትላንት ወዘና ያሳጣህ ጠላት ተዋረደ። ትላንት እውነተኛ ያላደረገ ጠላት ተዋረደ። ልጁ ነፃ ካወጣህ በእርግጥም ነፃ ነህ። እስኪ ባካችሁ አሜን አሜን። ነፃነት፣ በነፃነት እንድንኖር ክርስቶስ ነፃ አወጣን ይላል። እግዚአብሔር ታሪክን ሰርቶ ነው ነፃ ያወጣህ ወንድሜና እህቴ። እረ ክብር ለኢየሱስ ይሁን። እረ ክብር ለኢየሱስ ይሁን። እረ ክብር ለኢየሱስ ይሁን። ኮራ ብለህ እንድትሄድ ክብር ለእግዚአብሔር ለአምላካችን ይሁን። እስኪ የዘመን የኔ ዘመን ነው በሉ። ድምፃችሁን ከፍ አድርጉና፣ አልሰማችሁም? እስኪ ድምፆቻችሁን ከፍ አድርጉና የኔ ዘመን ነው በሉ እንደገና።
ምን ያላደረገው ነገር አለ? ምን ያልሰራው ነገር አለ? የሚገርም የሚገርም ምስክርነት ሰምታችኋል። መስዋዕት የሚሰዋበት ቤት ውስጥ ተወልደህ አድገህ ሊሆን ይችላል። ዶሮ እየታረደ፣ ምን እየታረደ፣ ጥቁር ምናምን ነገር፣ ቀይ ምናምን ነገር እየታረደ፣ እንዲህና እንደዛ ባለ ቤት ውስጥ አድገህ፣ እንዲህና እንደዛ ባለ ቤት ውስጥ ልጆች ወልደህ እዚህ ደርሰህ ሊሆን ይችላል። አሁን ግን እግዚአብሔር ራራልህ። ክብር ለኢየሱስ ይሁን። የእግዚአብሔር ምሕረትና ርኅራሄ መንገድን ሰብሮ ገባ። ጌታ ኢየሱስ ጌታ ነው። ትላንትናህን ሲያስብ ዛሬ ላይ እግዚአብሔር እንደዚህ አይልም። ትላንትና ከጠንቋይ ቤት አይደል ጎትቼ ያወጣሁሽ አይልም። ትላንትና እንዲህ ካለበት ውድቀት፣ እንደዚህ ካለበት የወደቀ የዘቀጠ ህይወት አይደለም ያወጣሁ ብሎ አይሳለቅም እግዚአብሔር። ለምን ቢባል ያውቀዋል ያን ያደረገው ማን እንደሆነ። እስኪ ባካችሁ አሜን አሜን። ስለዚህ ዛሬ በትንሣኤው ጠዋት celebrate የምናደርገው ኢየሱስ ተነስቷል ብቻ ብለን ሳይሆን ጠላት once and for all ለአንድና ለመጨረሻ ጊዜ አምላካዊ ፍርድ ሆኖበታል። እስኪ አሜን አሜን። አምላካዊ ፍርድ ሆኖበታል። እስኪ የምታምኑ ድምፆቻችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ። በዚህ ሰዓት አልሰማችሁም? ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ ነው በሉ እንደገና። ስለዚህ እኔ ልቤ እየሞቀ ነው በዚህ ቀን። ክብር ለኢየሱስ ይሁን። እረ ኢየሱስ ክርስቶስ ጌታ ነው። I don't care የፈለገ ነገር በታሪክ ላይ ይሁን፣ እሱ ትላንትና ነው። እሱ ያለፈ ታሪክ ነው። እሱ በሕይወት ላይ ጠላት ሊያመሳቅል፣ እስከ ዛሬ ድረስ ሊገልህ፣ እስከ ዛሬ ድረስ ከሰው ተራ ሊያወጣህ፣ እስከ ዛሬ ድረስ የምትቆርሰው እንጀራ እንዳታጣጥም በአፍ ላይ ጨው ጨው እንዲል፣ እንዲበላሽ፣ ጆሮን የሚጎትት ኮምጣጤ እንዲሆን ያደረገ ክፉ እሱ ተረገመ በጌታ በኢየሱስ ክርስቶስ ስም። እስኪ ባካችሁ አሜን አሜን። ከእንግዲህ በኋላ ጥሩ ውሃ ብትጠጣ በደስታ ከእግዚአብሔር ከአምላክ ጋር፣ ከእንግዲህ በኋላ ህብረት ብታደርግ ከሰዎች ጋር በደስታ ህብረት እንድታደርግ ንጹህ የሆነ ድንግልና፣ የአእምሮ ድንግልና፣ የአስተሳሰብን ድንግልና እግዚአብሔር አምላክ በልጁ በክርስቶስ ሰጠ። ይሄ ሆኖልኛል ለምትሉ ሰዎች እስኪ ድምፃችሁን ከፍ አድርጋችሁ አሜን በሉ ዛሬ። ክብር ለእግዚአብሔር ለአምላካችን ይሁን። የተለየ ዘመን መጥቷል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዓለምን ሁሉ ያሳተው ይላል። ዓለምን ሁሉ አንደበቶቻቸውን ከፍተው አንድ አይደለም ሁለት አይደለም፣ እንደ ወረርሽኝ እንደ ፋሽን ዓለምን ሁሉ። አንድ ጊዜ ከዚህ ሀገር ሄጄ ኢትዮጵያ ውስጥ ገጠር ገጠር በጣም በጣም ገጠር 17 ኪሎ ሜትር ከከተማ፣ የኖርኩባት ከተማ ገጠር ናት። ከዛም 17 ኪሎ ሜትር ገጠር ገብቼ ገጠር እንትን ውስጥ ነው፣ ገበያ ውስጥ ወተት የምትሸጠዋ እህት ሴት ትንሽ ልጅ ናት እና የለበሰችው ልብስ ማይክል ጆርዳን ይላል። ከአሜሪካን ማይክል ጆርዳን እዛ ገጠር ውስጥ አየሁት። እዛ ገጠር ውስጥ 23 ቁጥር ይላል። ምን እንደሆነም አታውቀው እሷ ምን እንደሆነ የማያውቅ። ዛሬ የሀገራችን ሕዝብ ቀኝና ግራውን አያውቅም። እዚህ ሀገር የተደረገው ክፋት፣ እዚህ ሀገር የሚደፋው ምንም ነገር፣ ስለ ልብስ አወራሁላችሁ እንጂ ሌላም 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 ክፉ ነገር፣ ህዝቡ ዝም ብሎ የሚጋተውን ነገር እግዚአብሔር እንዳላየ አይቶ ዝም ያለበት ሲመስልህ፣ ዛሬ የትንሣኤው እውነት፣ የዚህ ጠዋት እውነት እግዚአብሔር በምድራችን ላይ እያስነሳላቸው ያለው የቅባት ጉልበትና ኃይል ይህንን ክፋት እየተበቀለ ነው። እስኪ ባካችሁ አሜን አሜን። ዛሬም በአንተና በአንቺ ይበቀላል እግዚአብሔር። እረ ክብር ለኢየሱስ ይሁን። ያለ ባህሪያቸውና ያለ ምንም እውቀታቸው ወስዶ ልብስ ካደረጉት ባህሪ፣ የአውሬነት ባህሪ፣ የአመፅ ባህሪ ህዝቡን እየገፈፈ የጽድቅን መጎናጸፊያ በህዝብ ላይ ይደርባል። እስኪ አሜን አሜን። የዘር ዘረኝነትን፣ የብሔርን፣ የመናቆርን፣ የመጣላትን፣ የመከዳዳትን፣ በክፉ የመፈላለግን ነገር የህዝብ ችግር አይደለም። ከታች ያለ ችግር አይደለም። የበላይ የፖለቲካ ሀሳቦችን ያላቸውን ሰዎች በውስጣቸው መርዝን ያስቀምጥና ከዛ መርዝ ጀርባ ሰዎች እንዲጋደሉ፣ እንዲሳየፉ ያደርጋል። ዛሬ ግን ስተሃል። ዛሬ ግን አውጅብሃለሁ በጌታ በኢየሱስ ክርስቶስ ስም። It is too late። በትንሣኤው ጉልበት ኃይል ተበላሽቷል። ከፍታ ተዋርዷል በጌታ በኢየሱስ ስም። ስለዚህ እግዚአብሔር አምላክ ህዝቡን እያስነሳ ነው። በእነዚህ ቀናቶች ታሪክ ይለወጣሉ። እስኪ አሜን በሉ። ዛሬ ድምፃችሁን ከፍ አድርጉና፣ ስለዚህ አንድ ነገር እንጸልያለን። እጆቻችሁን ከፍ አድርጉና ይሄ ዘመን የኔ ዘመን ነው። እግዚአብሔር አምላክ በከፍታ በሕይወቴ ሊገለጥ፣ እግዚአብሔር ስራውን ሊሰራ፣ እግዚአብሔር ስራውን ሊሰራ ከማደሪያው ተንቀሳቅሷል። እንደውም ሊሰጠኝ የሚገባው በረከት፣ ሊለቀቅብኝ የሚገባው በረከት long overdue፣ ሊለቀቅብኝ ከሚገባው ጊዜ አልፏል። ከዛ ጊዜ አልፏል። እኔ በረከቴን እፈልጋለሁ፣ የምፈልገውም አሁን ነው በሉና አስለቅቂው በረከትሽን። ክብር ለኢየሱስ ይሁን። ትክክለኛው የመጸነሻ ወር 9 ወር ነው። ነገር ግን ሰዎች እስከ 10 ወር ድረስ እንደሚጸንሱ ሰምቻለሁ።
ብዙ ብዙ ነገር፣ እነዚህ ነገሮች ሁሉ እንደ ኖርማል አትቁጠሪ። እግዚአብሔር አምላክ በውስጥ ያስቀመጠው መሻት መጸነስህ በጊዜው ካልተወለደ ሊመታ የሚገባው ነገር አለ። ስለዚህ ትጸንሳለህ፣ ደግሞም ትወልዳለህ። እስኪ ባካችሁ አሜን አሜን። የጸነስከው ራእይ ይወለዳል። ያሰብከው መልካም ነገር ይሆናል። እግዚአብሔር በዙፋኑ ላይ ነው ያለው። እስኪ ባካችሁ አሜን አሜን። ጽንስን የሚያጨናግፉ የመናፍስት ኃይሎች ሁሉ በስሙ ስልጣን ይገፈፋሉ። የጽንስን ማጨናገፊያ፣ ጽንስ ማቋረጫ ክፉ ሐሳብ፣ ክፉ ንግርት፣ ሟርት፣ ንግግር፣ ይሄ ሁሉ ክፉ ነገር በኢየሱስ ክርስቶስ ስም ወደ አድራሻው ይመለሳል። አጀብ አንደበቶቻችሁን ከፍ አድርጉና ዛሬ በዚህ በትንሣኤ ጠዋት አንድ ነገር ለቆልሽ ትወጫለሽ፣ ለቆልህ ትወጣለህ። ክብር ለኢየሱስ ይሁን። አንደበቶቻችሁን አንሱና እግዚአብሔርን ባርኩት፣ አመስግኑት። በዚህ ጠዋት ይሆንልኛል በሉ ዛሬ፣ ይሳካልኛል በሉ ዛሬ። ኢየሱስ ክርስቶስ ያንን የመስቀል ሞት የሞተው፣ ያንን ረዥም መንገድ የሄደው ለከንቱ አይደለም። አንተን ሰው ለማድረግ፣ እኔን ሰው ለማድረግ፣ እኛን ለማዳንና ለመታደግ ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም በልጁ በክርስቶስ ኢየሱስ የተከፈለልኝን ዋጋ አገኛለሁ ዛሬ፣ ጨብጣለሁ በሉ። እግዚአብሔርን እስኪ አመስግኑት። አንደበቶቻችሁን ክፈቱና ከፍ ከፍ አድርጉት። ጌታ ከፍ ከፍ አድርጉት። ከፍ ከፍ አድርጉት። ከፍ ከፍ አድርጉት። Yes የክብር መንፈስ፣ yes የክብር መንፈስ፣ yes የክብር መንፈስ። መፈታታችሁን አውጁ በዚህ ሰዓት። ሃሌሉያ፣ ሃሌሉያ። ድምፆቻችሁን ከፍ አድርጉና ተፈትቻለሁ በሉ በዚህ ሰዓት። Come on, come on፣ ድምፃችሁን ከፍ አድርጉና ተናገሩ። እስኪ ተፈትቻለሁ በሉ። ድምፆቻችሁን አንሱና ኢየሱስ ክርስቶስ ጌታ ነው። ለጥፋትና ለበደል ለኃጢአት ሁለት ቅጣት የለም። ቅጣቱ አንድ ነው። ፍርድ ቤት ሄደህ ላጠፋኸው አንድ ጥፋት ሶስትና አራት ጊዜ አትቀጣም፣ አንድ ጊዜ ነው። ኢየሱስ ክርስቶስ ወደ እግዚአብሔር ፍርድ ቀረበና ስለ አንተ የተነገረውን ፍርድ በሙሉ ወሰደው፣ በሞት ወሰደው። ስለዚህ እግዚአብሔር ሁለተኛ ፍርድ የለውም በአንቺ ላይ። አንተን የሚጠብቅህ ሌላ ፍርድ የለም። አንተን የሚጠብቅህ ሌላ ኩናኔ የለም። እግዚአብሔር ተግሳጹን ኩናኔውን በልጁ ላይ አስቀምጧል። ልጁ ነፃ ካወጣህ በእርግጥም ነፃ ነህ። ስለዚህ እግዚአብሔርን አመስግኑት። ድምፆቻችሁን ከፍ አድርጉና አመስግኑት። ከፍ ከፍ አድርጉት። ከፍ ከፍ አድርጉት። ከፍ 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 ከፍ። የአዲስ ኪዳን ክርስቲያኖችን ማየት ፈልጋለሁ በዚህ ጠዋት። ደስ ብሎት የሚያመሰግን ሰው፣ አንደበቱን ከፍ አድርጎ እግዚአብሔርን የሚባርክ ሰው፣ ከሁኔታዎች ተፋቶ እግዚአብሔርን ከፍ ከፍ የሚያደርግ ሰው። መርገም ይገለበጣል በኢየሱስ ክርስቶስ ስም። መርገም ይገለበጣል፣ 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 ይገለበጣል። አይሰራም፣ ባንቺ ላይ አይሰራም። ሟርት ባንተ ላይ አይሰራም። ሟርት ባንቺ ላይ አይሰራም። ሟርት በቤተ ክርስቲያናችን ላይ አይሰራም። ጭንገፋ አይሰራም በጌታ በኢየሱስ ክርስቶስ ስም። ቀደስነው ፕሮግራሙን በሙሉ፣ ቀደስነው የስልክ ፕሮግራሞችን በሙሉ፣ ሟርተኛ ዘሎ እንዳይገባበት። የጸሎት አደባባዮችን ቀደስናቸው፣ ሟርተኛ እንዳይገባበት። ይሄ መድረክ ቀደስነው፣ ሟርተኛ እንዳይገባበት። ህብረታችንን ቀደስነው፣ ሟርተኛ እንዳይገባበት። ግንኙነታችንን ቀደስነው፣ ሟርት እንዳይሰባ። In Jesus name, in Jesus name። አረ ክብር ለኢየሱስ ይሁን። በጭብጨባና በእልልታ እግዚአብሔርን ባርኩት። መንፈስ ቅዱስ እናመሰግንሃለን። የክብር መንፈስ ከፍ ከፍ እናደርግሃለን። ነፃ ነኝ በሉ እስኪ፣ ድምፃችሁን ከፍ አድርጉና እጆቻችሁን አወራጭታችሁ ነፃ ነኝ በሉ በዚህ ሰዓት። እግሮቼ ተፈተዋል፣ ነፃ ነኝ በሉ በዚህ ሰዓት። አልከለከልም፣ ነፃ ነኝ በሉ በዚህ ሰዓት። ክብር ለእግዚአብሔር ለአምላካችን ይሁን። In the name of Jesus። የክብር መንፈስ እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን፣ ከፍ ከፍ እናደርግሃለን፣ ከፍ ከፍ እናደርግሃለን፣ ከፍ ከፍ እናደርግሃለን። ታሪክ አለሽ የኔ እህት፣ ታሪክ አለ። ከአስተዳደግህ ጀምሮ ያሳደገህ፣ ዓይኑን ባንተ ላይ ያጸናው እግዚአብሔር፣ ከጥፋት የከለከለህ እግዚአብሔር ዓላማ አለው ባንተ ላይ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አደነጋግሮ አይደለም ፍርድን የሚያደርገው። ፍርደ ገምድል ዳኛ አይደለም እግዚአብሔር። ለይቶ መምታት ያውቅበታል። ወደ ደረቱ ተጠጋለት እንጂ አንተን ወደ ደረቱ አስጠግቶ ጠላትን ያስወግደዋል። ተጠጊለት በዚህ ምሽት፣ በዚህ ጠዋት ተጠጋለት። ክብር ለኢየሱስ ይሁን። ወደ ደረቱ ተጠጋ፣ ወደ ደረቱ፣ ወደ ደረቱ። ክብር ለኢየሱስ ይሁን። የተለየ መንፈስ መጥቷል። በዚህ ቤት የተለየ መንፈስ መጥቷል። እጆች ይነሱ። ሁላችንም እስኪ ባለንበት እጆቻችንን አንስተን access አድርጉት። አመሰግናለሁ በሉት። ከፍ ከፍ አደርግሃለሁ በሉት። ከፍ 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 ይበል። በዚህ ጉባኤ ከፍ ይበል እግዚአብሔር። በዚህ ጉባኤ ከፍ ይበል፣ ከፍ ይበል እግዚአብሔር።
In the name of Jesus, in the name of Jesus, in the name of Jesus, in the name of Jesus. በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የትንሣኤው ጉልበት፣ የትንሣኤው ጉልበት ይንቀሳቀስ፣ በውስጥሽ ይንቀሳቀስ በጌታ በኢየሱስ ክርስቶስ ስም። በመንፈሴ የማየው ነገር አለ። ክብር ለኢየሱስ ይሁን። እንደ ተበላሸ ማህፀን፣ መጸነስ ያቃተው የተበላሸ ማህፀን፣ በተለያየ ክፉ ነገር፣ በተለያየ ነገር በውስጡ የተጎዳ እንደዛ እንደሆነ ማህፀን፣ ራእይን መጸነስ ያቃተው፣ ከእግዚአብሔር ጋር መቁረጥ ያቃተው፣ መወሰን ያቃተው፣ ጠላት እየወጣና እየገባበት ያበላሸውን ህይወት እግዚአብሔር ዛሬ በድንግልና መንፈስ ተገናኝቶታል። እንደገና እግዚአብሔር አምላክ in the name of Jesus የእግዚአብሔር ቃል ሲናገር የተቆለፈች ገነት የታተመችም ፈሳሽ አደርግሻለሁ። In Jesus name እግዚአብሔር አሸገው ዛሬ በዚህ ቀን። እረ ክብር ለኢየሱስ ይሁን። ለእግዚአብሔር ነገር ብቻ የታሸገ፣ ጠላት የማይገባበት የማይወጣበት፣ in Jesus name። ያ ሰው እኔ ነኝ የምትሉ ሰዎች እስኪ አሜን በሉ እንደገና። ክብር ለእግዚአብሔር ለአምላካችን ይሁን። አንዳንድ ጊዜ ከሚሆነው ነገር የተነሳ ዝንጉነት፣ ታካችነት፣ ቁርጠኛ አለመሆን፣ በዓላማ አለመጽናት፣ በጣም ውሽዋሽ የሆነ ልብና ስብዕና እንዲኖረን የተበላሸን ስብዕና በውስጣችን ሰርቶ ሄዷል። ያለፈው በቤታችን ውስጥ በባለቤትነት ሲገዛ የነበረው አዲሱ ባለቤት ግን ዛሬ መፈንቅለ መንግስትን አድርጓል። እግዚአብሔር ዛሬ መፈንቅለ መንግስትን አደረገ። In Jesus name። ኢየሱስ ክርስቶስ ጌታ ነው። እረ ክብር ለኢየሱስ ይሁን። በጭብጨባና በእልልታ እስኪ ጌታን ባርኩት በዚህ ሰዓት። መንፈስ ቅዱስ እናመሰግንሃለን። ህዝቡ ሁሉ ተግባብቶ ጲላጦስ የሚገርም ነገር ተናገረ። ማን ይፈታ ብሎ ሲላቸው ባርባን ይፈታ፣ ባርባን ይፈታ ብሎ ጮሁ። ሳያስቡት ወንጀለኛው በደለኛው ሰው ተፈተው ጻድቁ ኢየሱስ ተሰቀለ። እነሱ ሳያስቡት ያደረጉት ይምሰል እንጂ ቅድም ያልኳችሁን ቃል አስቡ። ቢያውቀው ኖሮ ሰይጣን ኢየሱስን ባልገደለው ነበር። የሚያስገርመው ነገር ኢየሱስ አንዱ ጻድቁ ኢየሱስ ስለ ብዙዎች ሞተና ብዙ ኃጢአተኞችን ጻድቃን አደረጋቸው። እስኪ ባካችሁ አሜን አሜን። በሱ ሞት አንተ ድነህ፣ በሱ ሞት አንተ ጸድቀህ፣ እግዚአብሔር አምላክ የዘላለም ፍርዱን አደረገልህ። እስኪ አሜን አሜን። ሆነልኝ። እስኪ ፈረደልኝ በሉ። ድምፆቻችሁን ከፍ አድርጉና ሃሌሉያ። እስኪ አጨብጭባችሁ እንደማታውቁ፣ እልል ብላችሁ እንደማታውቁ እግዚአብሔርን ባርኩት። አንድ ነገር እናገራለሁ። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ከእንግዲህ በኋላ እስከ ዛሬ ድረስ በሕይወታችን ላይ ቀንበርን አድርጎ በጸጸት እንድንያዝ፣ በኋላ የኋሊት ሄደን ሐሳቦቻችንን ልባችንን በትላንትና ውድቀትና በትላንትና ሐሳብ እንድንተክዝ ካደረገን ነገር እግዚአብሔር አምላክ ዛሬ ፈርዶበታል። እስኪ ባካችሁ አሜን አሜን። እልልታ ሲቀየር አያለሁ። ጭብጨባው ሽብሸባ ሲቀየር አያለሁ። ተፈቶ እግዚአብሔርን ከፍ ከፍ ሲያደርገው አያለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እረ ኢየሱስ ጌታ ነው። እስኪ ባካችሁ አሜን አሜን። በጣም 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 lately በጣም እየተጋፈጥኩ ፊት ለፊት እያየሁ ያለሁት ነገር ሞት የሚባለው ነገር ለማንኛችንም እንደ ሞት እኮ እውነተኛ ነገር የለም። አለመወለድ ይችላል ሰው። ላንወለድ እንችል ነበር። ላንማር እንችል ነበር። አሜሪካ ላንመጣ እንችል ነበር። ላናገባ እንችል ነበር። አለኝ የምንለው ነገር ሁሉ ላይሆን ይችል ነበር። አንዴ ከመጣህ ግን መሞት ለማንም አይቀርም። ሞት ቁርጥ ነው። በማንኛችንም ፊት አይቀርም። ያቺ ቀን እስክትመጣ ድረስ ግን ደምቀህ እንድትኖር፣ በሞት ፍርሃት ማቀህ እንድትኖር ሳይሆን አምላክህን ከሞት በላይ አክብረህ እንድትኖር በዚህ ጀግንነት እግዚአብሔር አምላክ ይገናኝ። በትንሣኤው መንፈስ ጀግና ሰው ጌታ ኢየሱስ ጌታ ነው። እግዚአብሔርን exalt የሚያደርግ ሰው፣ ከችግሮች በላይ እግዚአብሔርን የሚያከብር ሰው፣ ሐኪም ከሚልህ፣ አካባቢ ከሚልህ፣ አገር ቤት ከምትሰማው፣ በዚህ ምድር ላይ ካለው ከየትኛውም ክፋት በላይ ከፍ ያለውን እግዚአብሔርን ይዘህ እንድትነሳ ጀግኖ መኖር እግዚአብሔር አምላክ የትንሣኤው መንፈስ፣ እኔ ሌላ ነገር አላውቅም፣ የጀግንነት መንፈስ ነው። ክብር ለኢየሱስ ይሁን። እረ ኢየሱስ ጌታ ነው። እንደገና እና ሐዋርያው ጳውሎስ በዚህ መንፈስ ሲገባቸው ነው ብሞት ይሻለኛል አሉ። ብሞት ጥቅሙ ለእኔ ነው፣ ብኖር ግን ለእናንተ ነው። የቱን ልምረጥ? መሞትን ልምረጥ ወይስ መሄድ? መሄድን መኖርን? መርጦት ነው የኖረው። መርጦት ነው የሚመላለሰው። እነዛ ሰዎች የሚያስገርም ለ84 ዓመት ከቤተ መቅደስ የማይለዩ እንዲህ ብሎ ተናገሩ። ኢየሱስን በቤተ መቅደስ ከተቀበለውና ካቀፈው በኋላ ጻድቁን ያይ ዘንድ ብለህ እንደተናገርክ የኢየሩሳሌምን መጽናናት ሳናይ እንዳይሞት እንደተናገርክ አሁን አይተዋልና እንግዲህ አሰናብተኝ። ከእንግዲህ በኋላ መኖር አልፈልግም። 84 ዓመት አልፌ መኖር አልፈልግም። ግደለኝ አለው። መኖር ማለት ለዓላማ ነው። እስኪ ባካችሁ አሜን አሜን። ስለዚህ ዝም ብሎ ተኗኑሮ እንደው ዝም ብሎ ውሃ ውሃ ያለ ነገር፣ የትኛውም ሰይጣን እየመጣ ጆሮአችን የሚያደነቁርበትን የወሬ ሐሳብ፣ የትኛውም ሰይጣን መጥቶ ልብን የሚያዝልበት የወሬ ሐሳብ፣ ምንም ላይጠቅመን፣ ምንም ህይወትን ፈቀቅ ላያደርግ፣ ዛሬ በአንተና በአንቺ ላይ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ኃይልና ጉልበት ነፃነትን ያድርግ። እስኪ አሜን አሜን። ነፃነትን ያድርግ። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው በሉ እንደገና። አልሰማችሁም? ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። በብዙ ነገር ላይ ስልጣን የለህም፣ በህይወት ላይ ግን ስልጣን አለህ። በህይወት ላይ እንዲገባና እንዲወጣ የምትፈቅደው ነገር አንተ ነህ ባለስልጣን። ከእግዚአብሔር በታች አንተ ነህ ባለስልጣን። ስለዚህ ከእንግዲህ በኋላ ጆሮዬም ህይወቴም ኑሮዬም የትንሣኤውን ቋንቋ ነው የሚያወራው። ኢየሱስ ጌታ ነው። እስኪ ባካችሁ አሜን አሜን። እንጂ የሞተ ነገር ካፌ አይወጣም። የሞተ ነገር ወደ ህይወት በድን ካህን እኮ በድን ይነካ ዘንድ አይገባውም ይላል ብሉይ ኪዳን ላይ። እስኪ ካህን ነኝ በሉ እንደገና። ስለዚህ በድን ነገር እንዳይጠጋን ከእንግዲህ በኋላ የትንሣኤው ጉልበት ያጀግነን። እስኪ አሜን አሜን። በትንሣኤው ጉልበት መጀገን። እጆቻችንን አንስተን የመጨረሻውን ጸሎት ልጸልይ። አንደበቶቻችሁን ክፈቱና እግዚአብሔርን ባርኩት፣ አክብሩት፣ እግዚአብሔርን ከፍ ከፍ አድርጉት። መንፈስ ቅዱስ እኔ አመሰግንሃለሁ። የክብር መንፈስ ከፍ ከፍ አደርግሃለሁ። ልጅህን ኢየሱስን ጌታ እግዚአብሔር አምላክ ሆይ በመስቀል ላይ እንዲሰቀል፣ በመስቀል ላይ እንዲውል፣ ጌታ እግዚአብሔር አምላክ የበደላችን ተግሳጽ በሱ ላይ እንዲሆን እኛን ከአንተ ጋር ያስታረክበት ረዥም ርቀት፣ ረዥም መንገድ ጌታ እግዚአብሔር አምላክ በመንፈስ ቅዱስ ኃይል በእውነት ጌታ እግዚአብሔር አምላክ በዚህ ጠዋት ስለገባን እናመሰግንሃለን። ዛሬ ጌታ እግዚአብሔር አምላክ ሆይ የተከፈለልንን ዋጋ የሚያጣጥል ህይወት እንዳንኖር በመጀገን አንተ እንድናከብርህ ለተከፈለልን ለእኛ በሞተው በኢየሱስ ክርስቶስ ምትክ የዛን ህይወት ጌታ እግዚአብሔር አምላክ ማንጸባረቅ የሚችል የህይወት ልዕልና እንድታበዛልን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እጸልያለሁ። ከእንግዲህ በኋላ ጌታ እግዚአብሔር ጠላት በወንድሜና በእህቴ ላይ በዚህ ጉባኤ ላይ እድል ፈንታ እንዳይኖረው ቋንቋውን ስለደበላለቅ ስምህን እባርካለሁ። እግዚአብሔር አምላክ ሆይ ስምህን ከፍ ከፍ አደርጋለሁ። ከእንግዲህ በኋላ አይቻለውም እንዳይቻለው ብዙዎች እግዚአብሔር የተነገራቸውን በረከት አካል እንዳይለብስ፣ ብዙዎች የተነገረባቸውን የእግዚአብሔርን ሐሳብ እንዳይጨብጡት፣ ዛሬ አሜን ብለው ነገ የሚጠራጠሩበትን ክፉ ሐሳብ እያስገባ፣ ከውስጥ ጽንስን እያስወረደ፣ ከውስጥ የጨከኑበትን ሐሳብ እጆቻቸውን እየመታ እየበተነ እንደገና እየመጡ የሚመላለሱበትን ይህን የተመላላሽነትን ህይወት ጌታ እግዚአብሔር ሆይ ዛሬ በትንሣኤ ጉልበት ነፃ ስላደረግክ ስምህን እባርካለሁ። ሲሪየስ የሆነ፣ በትኩረት የሚያይ፣ በጽናት የሚራመድ፣ በጽድቅ አፉን የሚከፍት፣ እጁን በአንተ ፊት ዘወትር የሚያነሳ፣ ከፍታና ዝቅታ የሌለው ህይወት፣ ወደ ከፍታ የሚሄድ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ያን ህይወት ስላደረግክ ስምህን እንባርካለን። ጌታ እግዚአብሔር ሆይ ይሄ የመሄድ ዘመን ነው ብለሃል። የመሄድ ዘመን ነው። ማንም ጌታ እግዚአብሔር አምላክ ሆይ መጽሐፍ ቅዱስ ሲናገር ከእስራኤል ከግብፅ ምድር የወጡትን ሰዎች ስለ 40ው ዓመት ታሪክ ሲናገር ማንም ከመካከላቸው አልደከመም፣ ወደ ኋላም አልተመለሰም፣ የታመመም አልነበረም ይላል። በእነዚህ ቀናቶች ከዚህ ቀን ጸሎት በኋላ ጌታ እግዚአብሔር ሆይ በብዙ ችግር በብዙ ጥያቄ ውስጥ ልናልፍ እንችላለን። ነገር ግን ጠላት የሚገባበት፣ ጠላት ከአንተ ሐሳብና አጀንዳ እንዲያፈናቅለን እድል የሚያገኝበት እንዳይኖር ይህንን ጉባኤ ለከበረው መንፈስ አደራ አሳልፌ ሰጠሁ። ይህንን ጉባኤ ለመንፈስህ አሳልፌ ሰጠሁ። ይህንን ጉባኤ ለቃልህ አሳልፌ ሰጠሁ። ጌታ እግዚአብሔር አምላክ ሆይ ያልተቻሉ ነገሮች ሊቻሉ አሁን ስለመጣ፣ ያልተቻለ ነገር እስከ ዛሬ ድረስ I tell you በሚቀጥለው ዓመት የምንመሰክረው ምስክርነት ነው የምነግራችሁ በዚህ ቤት ላይ። እስከ ዛሬ ድረስ በጸሎት ያልተቻለ፣ ያልሆነ፣ ያላገኘነው፣ ያልተሳካልን ነገር ዛሬ በተአምራታዊ ጉልበት በትንሣኤው ኃይል የምንጸንስበትና የምንጨብጥበት ዓመት በፊታችን አለ። የምታምኑ እስኪ እንደገና አሜን በሉ። ዛሬ በጭብጨባና በእልልታ እግዚአብሔርን ባርኩት። ሃሌሉያ። የስ የክብር መንፈስ ኢየሱስ ጌታ ነህ። እግዚአብሔር ሆይ እናከብርሃለን፣ ከፍ ከፍ እናደርግሃለን። ይሄንን ፋሲካ ጠዋት፣ የትንሣኤ ጠዋት ጌታ እግዚአብሔር አምላክ ሆይ እውነተኛ ትንሣኤ ስላደረክልን፣ እውነተኛ፣ እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁም? እስኪ ኢየሱስ ጌታ ነው እንደገና። ኢየሱስ።
እንግዲህ እንዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓል እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾም አይደለም። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። አዲስ ነገር ነው የሚሰማኝ ወገኖች፣ አዲስ ነገር፣ አዲስ ነገር፣ አዲስ አእምሮ፣ አዲስ አመለካከት፣ እንደገና የእግዚአብሔርን ሀሳብ መያዝ የምችል፣ መጨበጥ የምችል፣ መቆናጠጥ የምችል አዲስ መንፈስ። ኢየሱስ ክርስቶስ ጌታ ነው። አባት ሆይ፣ ስለራራህልን እናመሰግናለን። ስለራራህልን ከፍ ከፍ እናደርጋለን። በተለየ መንፈስ በዚህ ቤት ስለመጣህ ከፍ ከፍ በል። ይህንን ጉባኤ ጌታ እግዚአብሔር አምላክ ሆይ ወደ አንድ ወዳየለት የክብር ደረጃ ከፍ ስላደረከው፣ በዚህ ጠዋት ከፍ ስላደረከው እናመሰግናለን። ከፍ ከፍ እናደርጋለን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙንም ሁሉ ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጉባኤውም አለ በጭብጨባና በእልልታ እግዚአብሔርን ትባርካላችሁ። ኢየሱስ ጌታ ነው። እግዚአብሔር አምላክ ይባርካችሁ። በፊታችን አርብ የእህቶች ኮንፈረንስ ይጀምራል። በፊታችን አርብ ኑ። ሌሎችንም እህቶች ጋብዟቸው፣ ጋብዟቸው። በብዙ በትዳር ጉዳይ ላይ፣ በልጅ ጉዳይ ላይ፣ በብቸኝነት ጉዳይ ላይ ሌላ ቤተሰቦቻቸውን አገር ጥለው እዚህ የመጡት ብዙ እህቶች አሉ፣ በብዙ ጥያቄ ውስጥ የሚያልፉ። የኔና የእናንተ መልእክት ለነሱ በዚህ የፋሲካው ማግስት የትንሣኤ አብሳሪዎች ሆነን ነገርሽ አይሞትም፣ ኢየሱስ አለ። ስለዚህ ይህን ኮንፈረንስ ነይ፣ ይህን ኮንፈረንስ ና ብላችሁ ጋብዟቸው። አርብ እንገናኛለን ከእህቶች ጋር። ሌሎቻችሁ በሰላም ሁኑ። ጌታ ኢየሱስ ይባርካችሁ።